እንግዲህ አየር ኃይል የተለየ የጦር ክፍል ነው። ግዳጁ የሚጀምረው ከራሱ ሁሉም በየሙያው ኮርሱን ከጨረሰ በኋላ በሚደረጉት ስልጠናዎች ናቸው። የአየር ኃይል ስልጠና ከሰው ሕይወት ጋር የተቆራኘ ነው። አንድ በራሪ አየር ላይ ወጥቶ ተመልሶ በሰላም የማረፉ ጉዳይ 100% አስተማማኝ አይደለም። ስለዚህ በጣም ብዙ ልምምድ ያደርጋል። በነገራችን ላይ እኔ የሰለጠንኩት በአርማሜንት ሙያተኛነት ነው። ማለት በአውሮፕላን ጦር መሳሪያ ነው። የአውሮፕላን ጦር መሳሪያ ያው sophisticated ነው። እንደዚህ በእጅህ ምላጭ ስበህ የምትተኩሰው አይደለም። ውስብስብ ነው። በኤሌክትሮኒክስ የሚሰራ ነው እና አየር ኃይልን አየር ኃይል የሚያደርገው መሳሪያ ስለታጠቀ ነው አውሮፕላኑ። አለበለዛ እንደ ማንኛውም እንደ አየር መንገድ ወይም እንደ ሌላ እንደ መድኃኒት እንደሚረጭ አውሮፕላን ነው ማለት ነው ዝም ብሎ የሚበር። አየር ኃይልን አየር ኃይል የሚያደርገው መሳሪያ ታጥቆ ግዳጅ መወጣት የሚችል ክፍል ስለሆነ ነው እና በዚህ ብቁ ለመሆን በጣም ፈታኝ ስልጠናዎች አሉት። ትክክለኛ የጦር ጊዜ አይነት ስልጠና ነው የሚደረገው። ተኩስ አለ፣ ምን አለ። በረራውም ቢሆን እንዲሁ አየር ላይ ወጥቶ መብረር ሳይሆን ብዙ መገለባበጥ፣ ወደ ላይ ወደ ታች ተውዘግዝጎ መውረድ፣ ወደ ላይም እንደዛው ተውዘግዝጎ መውጣት እና target ን አልሞ መምታት፣ እነኚህ በጣም ፈታኝ የሆኑ፣ ቅድም ስለ መዝሙሩ ሳወራ እንዳልኩት ሁሉ አየር ኃይል ልዩ ደግሞ የሚያደርገው ዝም ብሎ ወይም ከውጭ በሌላም ስልጠና አለ አይደለ፣ በሳይንሱ ብቻ የሚመራ ሳይሆን የራሱ የሆነ ልዩ በቃ ብቃት ያላቸው ባለሙያዎች የሚያወጣ ድርጅት ነበረ፣ የጦር ክፍል ነበረ። ፓይለት ለምሳሌ ውጭ ተምሮ መጥቶ እኮ ዝም ብሎ እዚህ መጥቶ አይበርም። እንደ ሌላው ሀገር እኮ አፍሪካም አውሮፓም ከተማረ በኋላ በዛው ነው የሚቀጥለው። እዚህ እንደገና እንደ አዲስ ምልምል እንደገና ተቀጥቅጦ ኢትዮጵያ በምትፈልገው መልክ፣ ይሄ በምድር ጦሩም የታወቀ ነው። የኢትዮጵያ ወታደር የራሱ የተለየ ከሀገሪቷ ተጨባጭ ሁኔታ ጋራ፣ ከሕዝቡ አስተሳሰብ ጋራ፣ ካለው የጀግንነት ታሪክ ጋራ እንትን ተብሎ የኢትዮጵያ ወታደር ልዩ የሚያደርገው እሱ ነው። የኢትዮጵያ አየር ኃይልም ልዩ የሚያደርገው የራሱ የሆኑ የውስጡ ከተጨባጭ ሁኔታዎች ጋራ የሚደረጉ በጣም ጠንካራ ልምምዶች ናቸው። ስለዚህ የሰላም ጊዜው ራሱ በአየር ኃይል ግዳጅ ነው። በሰላም የሸኘናቸው፣ አየር ላይ በሰላም ተመለስ ብለን የሸኘናቸው ጓዶቻችን ሳይመለሱ ሲቀሩ እንባችንን ያፈሰስንበት ጊዜ ብዙ ነው። በአንጻራዊነት በቀዳማዊ ኃይለ ሥላሴ ጊዜ ትንሽ ሰላማዊ ጊዜ ነበረ። አንዳንድ የውስጥ ሽኩቻዎች አሉ። በነዛ የውስጥ ሽኩቻዎች ላይ ያው ተሳትፎ ያደርጋል አየር ኃይል በመጠኑ፣ የራሱ ሀገር ስለሆነ ብዙ ነገር እንግዲህ በራስ ሕዝብ ላይ ብዙ ነገር አይደረግም፣ ያው ትንሽ ሾጥ ለማድረግ ካልሆነ በስተቀረ። ሌላው በመሀል ቅድም ማስተር ታደሰ የጠቀሰላችሁ የዚያድ ባሬ ጦርነት ጊዜ ያለው ይሄ ሁለተኛ ጊዜ የመጣው በደርግ ዘመነ መንግስት የነበረው አይደለም። በቀዳማዊ ኃይለ ሥላሴ ዘመነ መንግስት ሌላ ጦርነት ከሱማሌ ጋር አድርገናል። ያ ነው፣ ያ ጦርነት ነው እሱ ቅድም የጠቀሰው፣ እነሱ ሲመለመሉ ውጊያ ላይ የነበርንበት ጊዜ እሱ ነው። ይሄ በ69 ዓመተ ምህረት ደግሞ በደርግ ጊዜ የነበረው ነው። ከሱ ጦርነት ሌላ በጣም ፈታኝ የነበረው ደግሞ የሀገር ውስጥ ጦርነት ነበረ ከኤርትራ አማጽያኖች ጋራ እና ከህወሓት ጋራ የነበረው ጦርነት ነበረ። እንደዚህ ጦርነቶች ቀላል አልነበሩም። እርስ በርስ ስትዋጋና ከሌላ የውጭ ጠላት ጋር ስትዋጋ አንድ አይደለም።
እንዲህ አልፈው እንደ ታሪክ እንደሚነገሩት አይደለም፣ ቀላል አይደለም።
አይደለም። ብዙ ታሪክ አልፎ ነው። ምንጊዜም ቢሆን ነው፣ በሰላምም በጦርነትም ጊዜ በግዳጅ ውስጥ እንዲሆን የሚገደድ መስሪያ ቤት ነው አየር ኃይል።
አየር ኃይል የመጀመሪያ ግዳጅ መቼ ነው ካልክ፣ አየር ኃይል ከተቀጠርኩበት ጊዜ ጀምሮ ግዳጅ ላይ እንደነበርኩ ነው የማውቀው። እያንዳንዱ የፈተና ወቅት ነው። እንግዲህ ስልጠናው ራሱ ፈተና ነው። ስልጠና ጨርሰህ ወደ ስራ ስትመደብ ያው ግዳጅ ነው። ቅድም አሁን ማስተር ዮሐንስ የተናገረውን ነገር መድገም ፈልገው፣ ሁልጊዜ በረራ አለ፣ ሁልጊዜ ስልጠና አለ፣ ጦርነት አለ። ጦርነት እዚህ ጋር አለ፣ እዚህ ጋር ስልጠና አለ። የትኛውም ላይ ከተመደብ ለጦርነቱም ድጋፍ መስጠት አለ፣ ለ training ኡም ከጦርነቱ ከምታደርገው ያላነሰ mission መወጣት አለብን። ስለዚህ ሁልጊዜም ያለ እረፍት ግዳጅ ላይ ነው። እኔ ከተቀጠርኩበት ጊዜ ከነበርኩበት ባሳለፍኳቸው ህይወቶች ያየሁትን ነው የምነግራችሁ። በቀን 36 sortie ይባላል ስልጠና፣ 36 አይሮፕላን ከአንድ አይሮፕላን ከአንድ squadron፣ ለምሳሌ ሚግ 21 ከወሰድ 36 በረራ መካሄድ አለበት። Maintenance control የሚባል አለ። Schedule ያወጣል። ፓይለቶች የሚሰለጥኑ ፓይለቶች ይላካሉ፣ ይመጣሉ፣ ይበራል። አይሮፕላኑ ደግሞ በሮ በመጣ ቁጥር ዝም ብለህ እንደገና አታስበረውም። እንግዲህ የራሳቸው process ኦች ስራዎች አሉ። መጀመሪያ ምናልባት የመጀመሪያ ቅድመ ከመብረሩ pre-flight የሚባል ስራ አለ። በሮ ከመጣ በኋላ through flight የሚባል አለ። አምስት ጊዜ መጥቶ በሮ ከመጣ አምስት ጊዜም through flight ትሰራለህ። መጨረሻ ደግሞ post flight የሚባል አለ። ያ አይሮፕላን ግዳጁን የጨረሰው አይሮፕላን ለነገ ታዘጋጀዋል። ነገ ጠዋት ሲገባ ደግሞ ትናንት ታዘጋጀዋለህ ብለህ የምትለው ነገር የለም። እንደገና ጠዋት አዲስ ስራ ነው የምትሰራለህ። በዚህ መልኩ ነበር ሂደቱ። ከዛ ባለፈም እንደገና ደግሞ አይሮፕላኖች በመሰረቱ ስታስበር ጥንቃቄ መደረግ አለበት። ማን ነው ይህን መቆጣጠር ያለበት? Maintenance control ይባላል። አይሮፕላኖች በተወሰነ ሰዓት inspection ይገባሉ፣ ፍተሻ አላቸው፣ ጥገና የሚቀያየሩ ብዙ ነገሮች አሏቸው። እነኛ አይሮፕላኖች ሁሉ random የምታስበርራቸው ከሆነ ሁሉም አንድ ጊዜ ሰዓታቸውን ጨርሰው ቁጭ ይላሉ። ምንድን ነው የሚሆነው? አይሮፕላን አትበራ ልታቋርጥ ነው። ያ እንዳይሆን በቃ stagger እያደረክ ታስበራለህ። Stagger ማለት ሁሉንም አንዴ ሳይሆን የተወሰኑ አይሮፕላኖች ቶሎ ቶሎ በረው ሰዓታቸውን ጨርሰው maintenance እንዲገቡ ታደርጋለህ። እነኚህ ሁሉ የማይቋረጥ process ነው። የአየር ኃይል ስራ እኔ በነበርኩባቸው time ኦች ሁሉ በቃ የ process ነው፣ የሂደት እንጂ አንድ ጊዜ ዛሬ አሁን የረፍት ጊዜያችን ነው፣ ሰራተኞቻችን ይረፉ የሚባልበት ቀልድ የለም። ምንም እንዳልኩ ሁሉ ነው። እዚህ ጋር የሰው ኃይል የሚያንስበት ቦታ ካለ reshuffle እያደረግ ታሰራለህ። አንዱ አንዱን ቁጭ ብሎ የኔ ስራ የለኝም ብሎ ቁጭ ብሎ የሚያይበት ነገር የለም። የዛኛውን መሸኘት ስላለበት ነው።
እኔ አሁን እንግዲህ የአየር ኃይል ጀግኖቻችንን ሰምታችኋል። እኔ አንድ መዝሙር ነበረ አየር ኃይል ይዘምሯል የተባለው፣ ተነሳ ተራመድ ክንድን አበርታ ለአገር ብልጽግና ለወገን መከታ፣ ተነሳ ተራመድ ክንድህን አበርታ ለአገር ብልጽግና ለወገን መከታ። ይህንን እያንዳንዱ ልክ የህዝባዊ መዝሙር እስኪመስል ድረስ እንዘምረው ነበረ። አስታውሳለሁ 69 70 አካባቢ ላይ የሶማሌ ጦርነት ጊዜ እና አየር ኃይል የሚዘምረው እየተሰባሰብን እናዳምጠው ነበረ። በእናንተም ጊዜ ደግሞ በእናንተ ወጣቶች በነበሩበት ሰዓት ደግሞ ለአንድነቱ ድሉ እንዲሰምር የነጻነቱ ወጣ ወረደ ሄደ ነጎደ ሰራዊቱ አለኛ አደራ የተቀበልኩት የጀግኖች አውራ እንድትኖር ሀገሬ ታፍራ ተከብራ ብሎ ተነሳ ህዝባዊ ሰራዊት ጉዞ ጀመረ እየዘመረ። ይሄ ነበር። እንደገና ደግሞ በአሁኑ ሰዓት ሪፐብሊካን ነው የሚባለው፣ ሪፐብሊካን ነበር። በዛ ሰዓት ደግሞ ፓራኮማንዶ የሚባል ነበር። ፓራኮማንዶ እነሱ መጡ ከተባለ ሶማሊያ አይደለም አሜሪካ የሚገቡበት ነው የሚያጡት የነበረው። እኔ የምር ነው የምነግራችሁ። እና እናንተን ሳይ እነዛን ወጣቶች፣ በእናንተ ጊዜ የነበሩትን ወጣቶች አስታወሰኝ። እናንተ ኮፒ ናችሁ። በቃ የነዛ የነበሩት የጀግኖች ልጆች እናንተን አስታወሰኝ። እና እናንተስ ምን ተማራችሁ ከነዚህ ጀግኖች? እናንተም ጀግኖች ናችሁ፣ ግን ምን ተማራችሁ? አይ ፊታችሁ ላይ የሚታየው ሙቀቱ ይታየኛል፣ ግለቱ ይታየኛል፣ ስሜቱ ይታየኛል። በእውነት ነው የምላችሁ፣ በዚህ እድሜ ሽማግሌ ባልሆን አሁንም መዝመት እችላለሁ። እንደውም የምበልጣችሁ ይመስለኛል፣ የምበልጣችሁ ይመስለኛል። እና እስቲ እናንተስ ምን ተሰማችሁ?
ከነሱ ወጡ እንጂ ልብስ አልለበሱም እንጂ still ሁለመናቸው አሁን military ናቸው። Still መዝሙር ይረሳል፣ አልረሱም እነሱ። ያ ማለት ምን ነው? ምን ያህል ፍቅር ለሀገር እንደነበራቸው የሚያሳይ ነገር ነው። ምን ያህል መስዋዕትነት ከፍለው ያቆዩት ሀገር ለኛ ያስረከቡን በእንደዚሁ ሳይሆን ከውስጣቸው ነው። በቃ የነሱ ማንነት ለኛ አሁን ሁኔታ የምናየው ነገር የነሱ ውጤት ነው ለኛ። ስለዚህ እኔ አሁን ከነሱ የምማረው በቃ እኔ እንጃ ብቻ በጣም ብዙ ነገር ነው የተማሩት። እኔ መዝሙር አለመርሳታቸው ራሱ still አሁን ያሁን ጊዜ ልጅ የሚያስታውስ ያለ አይመስለኝም። Still ከ military ቤት እስካለን እንጂ ይረሳል። እነሱ ግን አልረሱም። ሁሉን ነገር እያንዳንዱ ያለውን life ያስታውሳሉ። ያለፉት challenge አለ። ያን ሁሉ challenge በቃ በውስጣቸው ይዘዋል። Still እስካሁን እያስተላለፉ ነው ያለው ማለት ነው። እና ምን ነው እኔ ከነሱ ላይ አሁን የምንማረው ነገር እኛ ምንድን ነው? በቃ ትልቅነትና አስተዋይነት፣ ጨዋነት። በቃ እነሱ አገራቸውን ብቻ ሳይሆን ጠብቀው still እስካሁን ያቆዩዋል፣ ማንነታቸውንም ጠብቀው ነው እስካሁን ያሉት ማለት ነው። ይህ ማለት እንደምታያቸው እኒህ ወጣት ናቸው ገና ምንም፣ ይሄ ማለት ልጅ ናቸው ገና፣ ፊታቸው አንደበታቸው ይታያል። በቃ ይህ ምን ነው በስነ ልቦና ራሱ ጠንካራ ናቸው፣ ወኔ ያላቸው ገና ይሰራሉ። በቃ ስልጠናውንም በሚገባ ሰልጥነዋል። ስነ ልቦናዊም አካላዊ ቁመናቸውም የተስተካከለ ይሆን የእነሱ ልፋት ውጤት ስለሆነ ነው ማለት ነው። እና እኔ በጣም ደስ ብሎኛል። ለመግለጥ ራሱ እኔ ቃላት የለኝም። በዚሁ አጋጣሚ ሶልንም ያው ስላገኘሁት በጣም አድናቂው ነኝ፣ በጣም ደስተኛ ነኝ።
ውትድርና እረፍት የለም። በመሰረቱ ሁሉም ሰው የሀገር ፍቅር አለው። ግን ወታደር ሲሆን ለሀገር ያለው የሀገር ፍቅር ስሜት ከሌላው ለየት የሚያደርገው ነገር አለ። የህይወት መስዋዕትነት ስለሆነ፣ የህይወት መስዋዕትነትን በደስታና በጸጋ የሚቀበል ስለሆነ፣ ስለዚህ እነሱ ደግሞ ትልቅ አርአያዎቻችን ናቸው፣ ተምሳሌቶቻችን ናቸው፣ ሐውልቶቻችን ናቸው። ቅድም እንደውም ቀደም ብዬ ብዙ ነገር ለመስማት እየጓጓው ነበረ ማስተር ጋር ማለት ነው። ቅድም እያወራው እንደዚህ ብዙ ነገር እንትን ብዬ ነበርና ትልቅ ነገር ነው። ከልቤ ውስጥ ብዙ የሚቀሩ ነገሮች አሉ። ምክንያቱም የእነሱ መኖር ለእኛ በራሱ ተስፋ ነው። ምክንያቱም እነሱ ያኖሩትን ነው እኛ ያኖርንበት ያለው። ነገ እኛስ፣ ነገ እኔስ ምንድን ነው ማድረግ ያለብኝ? ምንድን ነው እኔ ነገ ምንድን ነው ለቀጣይ ትውልድ ምንድን ነው ማድረግ ያለብኝ የሚለውን ጥያቄ እንዳስብ ሁሉ አድርጎኛል። ስለዚህ እድሜ ይስጥልኝ፣ ኑሩልን። የእናንተ መኖር ትልቅ ተስፋ ነው ለኛ። ትልቅ መጠየቅ፣ ትልቅ ሰው ኖሮ መጠየቅ በራሱ ቀላል ነገር አይደለም። ስለዚህ ኑሩልን፣ እድሜ ይስጥልን። አመሰግናለሁ።
የነበረውን መስዋዕት ከፍለው እንዴት እንዳቆዩን ከኃይለ ሥላሴ ጀምሮ ከደርግ ጀምሮ የነበሩ ተግዳሮቶችን፣ እንደሚታወቀው ሀገራችን ከውጭም ሆነ ከውስጥም ጠላቶች አርፈው ተኝቶ አያውቁም። ያው መጨረሻ ላይ ይሸነፋሉ እንጂ እሱን ሁሉ ሲያነሱልን ደግሞ በጣም ልቤን ነው የሚነካኝ በእውነቱ ማለት ነው። በተለይ ልቦለድ መጽሐፎችን አነባለሁ እና በተለይ ደግሞ በደርግ የተጻፉ እንደዚህ ኮሎኔሎች የደርግ አመራሮች የጻፉት መጽሐፍ የሀገር ፍቅር ስሜት ከልብ እንዳይጠፋ የሚያደርጉ ናቸው። በእውነት የተለየ ስሜት ነው የሚነኩ። ስለዚህ ከነሱ በቃ ከምንም በላይ ሀገር ወዳድነትን፣ ጀግንነትን እማራለሁኝ።
እስኪ በቀደመው ዘመን ውስጥ፣ ያ ማለት በእናንተ ዘመን ውስጥ፣ በእናንተ ጊዜ ኢትዮጵያ እንዴት ትገለጻለች? እንዴትስ ትታይ ነበር? ምንስ ምስል ነበራት በእናንተ ጊዜ?
በዛን ወቅት ኢትዮጵያን የምናያት እንደ እናታችን ነው። እና እናት ከሞተ ምንም ነገር ያው አይኖርም፣ አጣን ማለት ነው። በዛን ወቅት ኢትዮጵያን ማጣት ደግሞ ከእናት ተነጥሎ የሚታይ አልነበረም። ለዚህ ነው እንግዲህ እያንዳንዱ ወታደራዊ አባል እስከ መዋደቅ የሚደርሰው።
ኢትዮጵያ ማለት ለእኛ ሳትቆራረስ የኤርትራ መገንጠልን ስንቃወም ነበር። ሳትቆራረስ ለትውልድ እንድታልፍ ነበር fight የምናደርገው። ከአቅም በላይ ሆኖብን ነው። እና ይሄንን የምንለው ከልባችን አገራችንን ስለምንወድ ለትውልድ ተቆርሳ እንዳትቀር ባለን ፍላጎት እልህ ነበር። ካርቷ እንዳለች ለትውልድ ፕሮፌሰር መስፍን ትዝ ይልዎት እንደሆነ ካርታ ሲሰፉ አድረዋል። ኤርትራ ስትገንጠል ነፍሳቸውን ይማር እንትኗን ሲሰፉ አድረዋል ፕሮፌሰር አስራት። እና እንደዛ ነበር Motto እና እኛ የምንቀርጻት እንደዛ ነው።
እንግዲህ ኢትዮጵያዊነት በእኛ ዘመን ልዩ የሚያደርገው በተለይ ከአሁኑ ዘመን ምንም የማይበርዘው፣ ከሌላ ነገር ጋር ያልተቀላቀለ አንድና አንድ ብቻ ኢትዮጵያዊነት፣ አንዲትና አንዲት ብቻ ኢትዮጵያ ናት። ከኢትዮጵያዊነት በፊት አሁን እንደምናየው የሚቀድሙ ሌሎች ጥያቄዎች የሌሉባት፣ ቢከፋህ፣ ብትደሰት፣ ብትኖርም ብትሞትም ኢትዮጵያ ብቻ ናት። ከዛ በኋላ ነው ሌላው ነገር ሁሉ የሚከተለው። በተለይ ደግሞ ወታደር ስትሆን ቅድም እንዳጫወትኩህ ነው። እኔ በፍላጎት አልነበረም ወታደር የሆንኩት። ወታደር ሆነህ ደግሞ ቅድም ሁሉም የጠቀሱትን ስልጠናውን ስትወስድ የምትቀረጽበት መንገድ ከሌላው ህብረተሰብ የተለየ የኢትዮጵያ ፍቅር የሚያድርብህ ሰው ትሆናለህ። ልዩ ኢትዮጵያዊ ትሆናለህ። ዲኤንኤ ሁሉ ቢመረመር ኢትዮጵያ ኢትዮጵያ ነው የሚለው ራሱ result ኡ። ደምህ ሲቀዳ በአይን አይታይ እንጂ አረንጓዴ፣ ቢጫ፣ ቀይ ነው የሚሆነው። እና ኢትዮጵያዊነት በእኛ ዘመን እንደዚህ ነበረ። በቃ ከዛ ውጪ ትርፍ ነገር አልነበረውም።
ኢትዮጵያዊነት ምንድን ነው? ኢትዮጵያዊነት እኔ በህይወቴ ውስጥ በደረጃ ማስቀመጥ እፈልጋለሁ። ተማሪ በነበርኩበት ጊዜ የነበረው ኢትዮጵያን by nominal በስም በቃ ኢትዮጵያ ሀገሬ ነች በምትለዋ ነገር ነው። ወታደርነት ከገባሁ በኋላ ደግሞ ኢትዮጵያዊነት ምን እንደሆነ የበለጠ አጠናክረህ ለዚች ሀገር መቆም እንዳለብህ ያየሁበት ሁኔታ አለ። ከዚህ እንግዲህ ሁልጊዜ ሀገራችን አባቶቻችን ድሮ ስለ ነጻነት ሲያወሩ አባቶቻችን ያቆዩት ነጻነት ስንል ተራ ነገር ነበር የሚመስለን። በኋላ ግን ያ ነጻነት ያጣንበት ወቅት ነበረ። እዚህ ጋር ልንደባበቀው የማንፈልገው ነገር ምናልባት ያለፉት 29 30 ዓመታት ነጻነት ያጣንበት ወቅት ነበረ። አባቶቻችን ለነጻነት ምን ያህል ተጋድለው ይቺን ሀገር እንዳቆዩት more internalize አድርገው መሄድ እንዳለብን ያሳለፍናቸው ዝም ብለን አገርን የመውደድ ዝም ብሎ የመውደድን እንትን ከዛ በላይ መስዋዕትነት መክፈል እንድንችል ያስደረገን ሁኔታዎች ተፈጥረዋል። ስለዚህ ትውልድም ሊያውቀው የሚገባ ወደፊትም ሁልጊዜ challenge የሚመጡት problem ሲገጥመን ነው። የ challenge ኦችን ምንነት ሲወሩ የነበሩ ተራ የሚወሩ የነበሩ ነገሮች አንድ ነገር ሲገጥመን በፊት እንደ ቀላል አድርገን የወሰድናቸው ነገሮች እና ስለዚህ ኢትዮጵያዊነት ዛሬ እኔ ልጆች አሉ። ልጆቼ የኢትዮጵያዊነት ምንነትን በደንብ እንዲያውቁ እኔ በእነሱ እድሜ በነበርኩበት የኢትዮጵያዊነት ምንነትን ብዙ አልገነዘብም ነበር። ዛሬ ትውልዱ እየተገነዘበ መጥቷል። እኛም ሁላችንም ተገንዘብነዋል። ያ ምን አመጣው? ይሄን እንድንገነዘብ ያደረገው ነጻነት በማጣት ነጻነት የማጣት ሁኔታዎች ሲመጡ more የአገር ፍቅራችንን እንዲጨምር more ጠንክረን እንድንሰራ ሞተንም ኢትዮጵያዊ ማለት ምንችል ከሆነ ማለት አለብን የሚለውን አስተሳሰብ መጥቶልኛል ማለት እችላለሁ።
እንግዲህ ግልጽ ነው። ስንኝ ከስንኝ ቢዋቀር አረፍተ ነገር ቢደረደር ኢትዮጵያን እንዲህ ነሽ ብሎ መግለጽ ከባድ ነው። ነገር ግን ያው ያላችሁን ስሜት ውስጣችሁ የሚሰማው እንደመጣላችሁን ተናገራችሁ እንጂ ከዚህም በላይ ነች መግለጽ የማትችሉበት ሁኔታ እንዳለ ነው እየነገራችሁን ያላችሁት።
እኔ ደግሞ ብዙ ጊዜ እንግዲህ በመዝሙር ነው የማስታውሳችሁ። ኢትዮጵያ ስትጣራ ማለት ነው። ኑ ልጆቼ እውነተኞች፣ ኑ ሐቀኞች፣ የቆማችሁ ለነጻነት አብዮተኞች፣ ኑ ዛሬ ነው መለኪያችሁ የትግላችሁ ሐቀኞቹ የኔ ልጆች መሆናችሁ። እናንተ ደግሞ ስትመልሱላት ምንድን ነው? የእናት ሀገር ጥሪያችንን አክብረን እንዘምታለን በክብረ ኃይል ታጥቀን። ጭቁን ወታደር፣ ወዛደር፣ አርሶ አደር አናስደፍርም የሀገራችን ክብር። ታጋይ ጓዶች፣ ጭቁን ሴቶች ጭምር እንዘምታለን ለሀገራችን ክብር። አንፈራም መከራ ሞት ስቃይ ሀገራችን ተደፍራ ከምናይ። ይሄን ነበር የሚመስለው። እናንተስ እናት ኢትዮጵያን በምን ትለኩታላችሁ? እንዴት ብላችሁ ታያት? እኔ አላቅም። አንድ ቆንጆ መልካም ጡት ያላት ማርና ወተት የምታፈስ መስላ ነው የምትታየ ለእኔ። እናንተስ?
ለእኔ ኢትዮጵያ ሀገሬ ማለት ነው ከማንም ከምንም በላይ ከምንም በላይ ናት። እናንተ ስትገልጹ ከነበራችሁት ሁሉ በላይ ናት ለእኔ ማለት ነው። ኢትዮጵያን የማየው ብዙ ጊዜ ውትድርና ቤት ውስጥ ኢትዮጵያን እስላታለሁኝ። ለኢትዮጵያ ብዬ ነው የምቆስለው ምደማው አይደል? የኔ ሰውነት ሲነካ ያመኛል አይደል? ህመሜ ናት ኢትዮጵያ፣ ስስቴ ማለት ነው። በጣም ከምንም ከማንም በላይ በምንም የማልቀይራት እናቴ ማለት ነው። ቃላት ስለሚያጥረኝ ነው።
ለእኔ ኢትዮጵያ ማለት ለመናገር ይከብደኛል። ሁለመኔ ማንነቴ ማለት ነው። ምክንያቱም ለእኔም ብቻ ሳይሆን እንዲሁም ለማንኛውም የተሰጠ መስመር አለ። ማንኛውም ሰው ያን መስመር ሄድ በተባለበት ሄዶ ራስ ችሎ እስከሄደ ጥሶ እንዲህ እስካለ ድረስ ለሁሉም ኢትዮጵያ የማንነቱ መገለጫ የክብሩ መገለጫ ለብሷት የሚጓዝ በቃ የልብሱ መገለጫ ነች። በቃ ኢትዮጵያ ማለት ለእኔ ኢትዮጵያ ማለት በቃ እኔ እንጃ ብቻ ከባድ ነው። ሁለመናዬ ነች በቃ።
ኢትዮጵያ የስጋም ብቻ ሳይሆን የነፍስም መኖሪያ ናት። ሰው በስጋ ይኖራል። በስጋ ከኖረ በአካል ተገልጦ ነው የሚኖረው። ግን እኛ በነፍስም ተገልጠን እንኖራለን። ያ ማለት ሰው በአካል ተገልጦ በኖረበት ቦታ በመንፈስ የሚኖረው ሀገር ሲኖር ነው። እሷም ኢትዮጵያችን ናት። የነፍስና የስጋ መገለጫችን። ስለዚህ እኔ የምገልጣት የስጋዬን ብቻ ሳትሆን የነፍስ መገለጫዬ ናት።
እኔ ሀገሬ በቃ ከእናቴ እኩል ነው ማያት፣ እናቴ ናት ብዬ ነው የማየው። ምክንያቱም እናቴ ጡቷን አጥብታ ታሳድገኛለች። ስለዚህ እናት መቼም ያው አትጠላም፣ ትወደዳለች። ሀገርም ያው በቃ እንደዛው ነው። ክፉና ደጉን ያየሁባት ሁሉ ነገሬ ነች። በቃ እናትና ሀገር አይነጣጠሉም፣ አንድ ናቸው ብዬ እስከ መጨረሻው እናገራለሁ ማለት ነው። ሌላ ቃላት የለኝም የምገልጽበት፣ ለዛ ነው።
እኔ እንደውም አንድ ነገር ምን አስታወሳችሁ ይመሰላችሁ? ስለ ሀገራችሁ ለማወቅ ከፈለጋችሁ የጥላሁንን ዘፈኖችና መዝሙሮች አዳምጡ ይባላል። አርቲስት ዶክተር ጥላሁን ገሰሰ አጥንቴ የሚከስከስ ደም የሚፍሰስላት ብቻ ሀገርን ጭራሽ አይደፍራትም ጠላት። እንግዲህ ጥላሁን በብዙ ነገሮች ስለ ሀገር ገልጿል። እሱን ያክል ግን ስለ ሀገሩ የገለጸ ሰው የለም እስካሁን ድረስ። ስለዚህ ለክቡር ዶክተር አርቲስት ጥላሁን ገሰሰ ክብር ይገባዋል።
እንግዲህ በትክክልም ብዙ ጊዜ እንደሚገለጸው ትክክለኛዋን ኢትዮጵያና ኢትዮጵያዊነት ስሜቱን የምናገኘው ወታደር ልብ ውስጥ ነው ይባላል።
እውነት ነው።
ብዙ ጊዜ የሚነሳ ጉዳይ ስለሆነ ነው። እንመጣበታለን ወደ ጨዋታችን። አንዴ እረፍት እንወስድና በአዝማሪ ፍቅሩ ይልቃል እረፍት ወስደን ዘና ብለን እንደው ወደ መጨረሻው አካባቢ የምናነሳት ጉዳይ አለች። ከቀድሞ የሰራዊት አባላት በተለይ ሁሉም ጋ ነው ስለ ዲሲፕሊን የሚነሳ ጉዳይ አለ። በጣም በጥንቃቄ ነው የሚነሳውና ስለ እሱ አንስተን ስለ ቀድሞ ስለነበራቸው የዲሲፕሊን ሁኔታ አንስተን የተወሰኑ ነገሮችን እንጨዋወትና እናንተም ከነሱ የምትረዱት ነገር ይኖራል ብለን ስለምናስብ ነው። ከዛ ስለ አውደ ዓመት አከባበራችን በተለይ በ military አባልነት ስራ ውስጥ እያላችሁ እንዴት ነው የአውደ ዓመት ጊዜያትን የምታሳልፉት የሚለውን አንስተን ፕሮግራማችንን የምናገባድድ ነው የሚሆነው። አሁን አዝማሪ ፍቅሩን ጋብዝና እስከዛ ዲሲፕሊኑ ላይ ገጠመኞቻችሁንም እያሰባችሁ ቆዩን።
እንግዲህ እንደ ድሮ ሰዎች እንደ አባቶቻችን፣ እንደ ድሮ ሰዎች እንደ አባቶቻችን ወደ ላይ ዘርግተን በጸሎት እጃችን ግርግሩ መፈናቀሉ ሞቱም እንዲጠፋ ጦርነት እንዲጠፋ ቅድስት ቀያችን እምነቷ ማተቧ ልመናዋ ክብሯ ፈርሃ እግዚአብሔር ነው ኢትዮጵያችን አጥሯ። ገዳዬ ገዳዬ ሀገር በቅኝ ያልተገዛን እንደ ሌላው ሀገር። እውነት ነው፣ እውነት ነው። በቅኝ ያልተገዛን እንደ ሌላው ሀገር በፍቅር ካልሆነ እኛን ማን ሊነካ? ኢትዮጵያ ትለያለች ከድፍን አፍሪካ። አያለፈው ዘመን ጊዜ ትውስታችሁ፣ ጊዜ ትውስታችሁ በየመራፋችሁ በየእርሻ ማሳችሁ ችግኝ እጽዋቱን መትከል አለባችሁ ተብለን ተክለናል ከአዋቂ እስከ ልጅ። አደራ የምለው ትንሽ ጽዱ በእድገት እንዳይበልጠን እንጂ። ተይደማም ተይደማም መቅደስ እየሆዴ አንቺ የዋህ ብላቴና፣ ቡና ምታፈየው የዋህ ብላቴና፣ የዋህ ብላቴና፣ ምነው ሳታቀምሽኝ ከተቆላው ቡና። የሀገራችን ሴቶች ሁሉም ቆንጆ ናቸው። በዛ ላይ ደግሞ አሁን አሁንማ መከላከያ ናቸው፣ የጦር ኃይል ናቸው። በዛ ላይ confidence አላቸው፣ ተኩሶ መምቻ ክላሽ አላቸው። የሀገራችን ሴቶች በጣም ልዩ ናቸው። ደግሞም ጸይም ብሌ ቀይ ዳማ ናቸው። አደራችሁ ወንዶች ተንከባከቧቸው። ሰጥቶ የሚያኮራን አብልቶ የሚያኖረን ክፉ እንዳይደርስብን ጋርዶ የሚከልለን ሁሉን እኩል አይቶ ፍርድ ያስተካክላል። የሄደን ሲከተል ሩቁን ያቀርባል። አይልም ለራሴ መስዋዕት ይከፍላል። ነዋይ የሚያመልክን ስስትን ይጠላል። በምድር እያለ ያስተማረን እሱ በያላችሁበት ፍቅር አትቀንሱ። ለሀገራችን ብዙ የከፈሉ ናቸው። እኒህ የምታያቸው ለኢትዮጵያ ምድር ብዙ የከፈሉ ናቸው፣ የከፈሉ ናቸው። እንግዲህ ተመልካቾች ተንከባከቧቸው። ገንዘብ ምን አባቱ የሰይጣን ወዳጅ፣ ገንዘብ ምን አባቱ የሰይጣን ወዳጅ፣ የሰይጣን ወዳጅ ቢያጠፋም ቢያለማም ሰው ይሻላል እንጂ። ገዳዬ ገዳዬ ዮሐንስ የሆዴ ከናለባበሱ የአገሩን ባንዲራ ባህል ያስከተለ፣ ኢትዮጵያን አክብሮ ባህል ያስከተለ ዮሐንስ የሆዴ እንኳን የኛ ሆነ። ሲቀመጥ silent ነው ሲሄድ ተናፋቂ፣ ሲቀመጥ silent ነው ሲሄድ ተናፋቂ። ጨዋ የጨዋ ልጅ ንግግር አዋቂ፣ ንግግር አዋቂ። ይኸው ጋሽ ሰለሞን የሁላው መራቂ። ይርሳኝ ረስቼ ዘንጋይ ዘንግቼ፣ ይርሳኝ ረስቼ ይዘንጋይ ዘንግቼ፣ ይዘንጋይ ዘንግቼ ታሪክ እየሆዴ ሳልል ቀርቼ። እንግዲህ ታሪኩ፣ አንተ ቆንጆ ልጅ በጣም እናከብረሃለን። የልጅ አዋቂ ነህ፣ እናከብረሃለን፣ እናደንቅሃለን። ነገ ደግሞ ሌላ ቦታ እንጠብቅሃለን፣ እንጠብቅሃለን። አዝማሪ መቀለድ አይደል እንግዲህ። ካላስቸገርኩኝ ትዳር አስፈለገኝ ያችን ይሸልሙኝ። የአዝማሪ ፈጣጣ አውቄ ነው እንጂ የአዝማሪ ፈጣጣ አሁን ድንገት ባልየው ቢመጣ እንዲህ ስቀባጥር ጥርሴን እንዳላጣ። ይቅርታ አድርጉልኝ። እንመለሳለን ፍቅራችን ከጣመ፣ እንመለሳለን ፍቅራችን ከጣመ። ለአሁኑ ጨዋታ በዚህ ተፈጸመ። እናመሰግናለን።
ውድ ቤተሰቦቻችን፣ በመከታተል ላይ የምትገኙት ልዩ የአውደ ዓመት ዝግጅታችን ነው። ዝግጅታችንን በያላችሁበት እየተከታተላችሁ እንደሆነ ተስፋ እናደርጋለን። መልካም በዓል የሆንላችሁ ዘንድ ተመኘን። በድጋሜ ጨዋታችን ይቀጥላል። እንዴት ነው? ግሩም ነው። ግጥሙ፣ ዜማው። መልካም። እንግዲህ አሁን ወደ መጨረሻው ምዕራፍ መጥተናል። ብዙ የተማርነው ነገር አለ ብለን እናስባለን። የቀድሞ ሰራዊት ሲነሳ ዲሲፕሊን ትልቁ ጉዳይ ነው። ከአለባበስ ፕሮቶኮሉ ጀምሮ እስከ ንጽህናው። ንጽህና ሲባል ደግሞ የግል ንጽህና ብቻ አይደለም፣ አካባቢው፣ መኝታውን፣ እነዚህ ሁሉ እንግዲህ እኛ በታሪክ ተሰንዶ ያሉ ነገሮችን ነው የምናውቀው። በአካል ደግሞ የተገኙት የቀድሞ የሰራዊት አባላት፣ የአየር ኃይል ምድቦች አሉ። እስኪ በጊዜው የነበረው ዲሲፕሊን ምን ይመስላል? ወታደራዊ ስነ ምግባሮች ምን ይመስላሉ በጊዜው? እስኪ።
ክብረት የጠነከረ ዲሲፕሊን የነበረው፣ ወታደራዊ ዲሲፕሊን የነበረው እውነቱን ለመናገር በኃይለ ሥላሴ ጊዜ ነው። ያን ጊዜ የበላይ የበታቹን በደንብ ያከብራል። ከተማ እንኳን ስንወጣ parade ground ተሰልፈን ጥርሳችን ታይቶ በንጹህ መሀረብ ሰውነታችን ተፈትሾ ነው የምንወጣው እንጂ እንደዚሁ አንሄድም። እና እንግዲህ ምንድነው አየር ኃይሉ እንድናስመሰግን ነው እንደዚህ የሚደረገው። የበታች ደግሞ የበላዩን ሲያከብር እንደዛው ነው። አሁን ለምሳሌ እንደማየው ሻለቃው በስተግራ ይሄዳል፣ 50 አለቃው በስተቀኝ በኩል ይሄዳል። ይሄ ከወታደራዊ ዲሲፕሊን ውጪ ነው። ይሄ ድሮ ያልነበረ ነው። እንግዲህ የወታደራዊ ዲሲፕሊን ማቆርቆዝ የጀመረው በደርግ ጊዜ ነው። ምክንያቱም ይሄ ሶስት አይነት አዛዥነት ተፈጥሮ ነበር። ደህንነት፣ ፖለቲካ እና አስተዳደር። አንድ ወቅት ሊቀመንበር መንግስቱ ኃይለማርያም የአየር ኃይል አዛዥ፣ በዛን ጊዜ ጀነራል ፋንታ አማሃ ነበሩ እና ባህር ዳር ለስራ ሄደው ራት ሲበሉ ጓድ መንግስቱ አንድ ጥያቄ ያነሱ። ለምንድን ነው የምንሸነፈው? ምን ምክንያት አለ? ጦር መሳሪያ አላነሰም፣ የሰው አላነሰም። ለምንድን ነው የምንሸነፈው? አሁን ሁሉም ዝም አለ። ጀነራል ተስፋዬ ገብረ ኪዳን ብለዋል። ያን ጊዜ መከላከያ ሚኒስቴር ናቸው። እና ዝም ሲሉ ጀነራል አማሃ እጃቸውን አወጡና ጓድ ሊቀመንበር ነፃ ውይይት ነው አሏቸው። አዎ ነፃ ውይይት ነው። እንግዳውስ ለሽንፈታችን መንስኤ፣ ከፍተኛ መንስኤ የሆነው የዚህ የሶስት ማዕዘን አሰራር ነው። አዛዥ የፈላጭ ቆራጭ ስልጣን የለውም። በዚህ ካድሬው ያዛል፣ በዚህ ደህንነቱ ያዛል። ወታደሩ የትኛውን እንደሚከተል ግራ ይጋባል። እንዲያውም አንዳንድ በሙያቸው ሰነፎች የሆኑ ሁሉ ካድሬና ደህንነትን መጠለያ አድርገው ነበር። እዛ ይሄዳል፣ እዛ ሄደው ይሸጎጣል። አስተዳደሩ አንድ ነገር ሲላቸው አንድ ጊዜ ካድሬ ቤት ይገባል፣ አንድ ጊዜ ደህንነት ቤት ይገባል እና መላ ቅጡ ጠፍቶ ነበር። እንደዛ ሆኖ ይሻል ነበር። እንደዛ ሆኖ የበላይ የበታቹን ያከብራል። አሁን ደግሞ ሳይ ከዛ የባሰ የተበላሸ ሆኖ መለዮ አይደረግም። የተዘራረቀ ልብስ ነው የሚለበሰው። ይህ በእኛ ጊዜ ክልክል ነው። መለዮ ሳያደርግ የሚሄድ ወታደር የለም። ጫማው በደንብ መጠረግ አለበት። ለአለቃው ሰላምታ መስጠት አለበት። አሁን ይሄ ነገር የለም። ተራ ወታደሩ እኔ ጀነራሉን ሲያከብረው አላይም። በአሁኑ ጊዜ at least በደርግና በኃይለ ሥላሴ ጊዜ ይሄ አይነቱ ከበሬታ ነበር። ደግሞ ወታደራዊነት፣ ወታደራዊ ከበሬታ እስከሌለ ድረስ የግዳጅ አፈጻጸሙ በዛው መጠን ያዘቅታል። ምክንያቱም የበታች የበላዩን ትእዛዝ ስለማይቀበል እና ይሄ ነው ዋናው እንትናችን፣ ይሄ ነው ለሽንፈታችን በተለይ ትግራይ ሰሜኑ ጦርነት ሽንፈት ያበቃ። እና ወታደራዊ ዲስፕሊን እጅግ በጣም አስፈላጊ ነው። ይሄ አዲሱም ትውልድ ይሄን በአንክሮ ሊመለከተው፣ ስንቶቻቸው ናቸው አዲሶቹ? ለምሳሌ እነሱ መለዮ የሚያደርገው የለም፣ መለዮ አያደርግም። ዝም ብሎ ነው የሚሄድ። እኔ እንደውም አንዳንድ ጊዜ ሻለቃው በግራ ሄዶ አምሳ አለቃው በስተቀኝ ሲሄድ ሰላምታ የሚሰጠው ማን ነው? የበታቹ ነው የሚሰጠው የበላዩ? እና ምንድን ነው የምታደርጉት እላቸዋለሁ። ለዚህ ትኩረት የሚሰጥም የለምና ይሄ መታረም አለበት ነው የምለው።
ለተሰጠ ግዳጅ አለቃ ያዘዘህን መፈጸም ነው። ተረዳኸኝ? ከዛ ውጭ you are not a soldier፣ ወታደር አይደለም። ነገርኩህ እኮ፣ ሲሄድ ደብዳቤ ለምን አትጽፍልንም ከሀገራችን አምጥተህን ብዬ ብለው ስመለስ፣ ተምሬ ስመለስ ሰውየው ማየት ፈራው፣ አፈርኩ። ዲስፕሊኑን ካወቁ በኋላ። ስለዚህ ዲሲፕሊን ወሳኝ ነው። ዲሲፕሊን ወሳኝ ነው። መለዮ አድርጎ ሰላምታ ማስጠት ማለት ለ senior ኡ አይደለም፣ ለግዳጁ ready ነኝ ማለት ነው።
የግዳጅ አፈጻጸም ሁል ጊዜ የሚመሰረተው የመጨረሻው ውጤቱ ዲሲፕሊን ነው። ዲሲፕሊን ያለው ጦር ውጤቱ የታወቀ ነው፣ ድል ነው። ዲሲፕሊኑ ያልተጠበቀ የተዝረከረከ ወታደር ማለት ነው። የጦር ሜዳ ግዳጅ በአግባቡ የማይቀበል፣ የሚሰጠው ትዕዛዝ ሁሉ ተግባራዊ የማያደርግ ማለት ነው። በነገራችን ላይ ወታደር ነጻነት ያለው ሰው አይደለም። ነጻነት ስል ከሀገር ጋር በተያያዘ ነጻነት ሳይሆን ነጻነት ምንጊዜም ማንኛውም ዜጋ እንዳለው የታወቀ ነው። በወታደር institution ውስጥ ግን አንድ ወታደር የራሱ ጌታ አይደለም። እሱ እንደፈለገው፣ እሱ በፈለገው ሰዓት ወደ ፈለገው የሚሄድበት፣ በፈለገው ሰዓት የሚፈልገውን የሚያደርግበት institution አይደለም ውትድርና። በውትድርና 24ቱ ሰዓት የመኝታው ጊዜ ሁሉ የግዳጅ ሰዓት ነው፣ የስራ ሰዓት ነው። አንድ ወታደር የስራ የእረፍት ጊዜ የሚባል የለውም። ከሀገሪቷ ተጨባጭ ሁኔታ በአንጻራዊ ነገር ወደ ፈቃድ ወደ ምን የሚወጣው ሁኔታዎች ሲፈቅዱ እንጂ ያም ቢሆን ሁል ጊዜ 24ቱም ሰዓት በስራ ላይ እንደሆነ ተነግሮት ይሄ በልቡ ውስጥ እየኖረ ነው። አንድ ወታደር መመሪያው ሆኖ ነው የሚኖረው።
ስለ ዲሲፕሊን፣ ዲሲፕሊን ከየት ነው የሚጀመረው የሚለው ነው ማሰብ። ስለ ራሴ በወታደር ቤት የነበረኝ ዲሲፕሊን ምናልባት አየር ኃይል ከተቀጠርኩበት ቀን ጀምሮ ያለው ሁኔታዎች ብገልጽ ደስ ይለኛል። አየር ኃይል ውስጥ ስለ ዲሲፕሊን ሲወራ የአመጋገብ ዲሲፕሊን አለ፣ የአለባበስ ዲሲፕሊን አለ፣ personal ንጽህና የመጠበቅ ዲሲፕሊኖች አሉ። ያን ሁሉ ሀ ብለን የተማርነው። ገብተን ምግብ ቤት ስንበላ ምግብ ተቀብለህ እንዴት መብላት እንዳለብህ፣ ሹካና ማንኪያ እንዴት ማስቀመጥ እንዳለብህ፣ ያስገባኸውን ምግብ እንዴት ማላመጥ እንዳለብህ፣ አፍን ዘግተህ ማላመጥ እንዳለብህ፣ በሁለት ጉንጮች መብላት እንደሌለብህ ይህን ሁሉ ተምረን ነው። ይሄን ሹካውን ማንኪያና ሹካውን የበላህበት ስታስቀምጥ ራሱ የራሳቸው ትርጉም አላቸው። እያንዳንዱ ደራርበህ ማስቀመጥ ለምን እንደምታስቀምጥ፣ መጨረስን በትክክል ሁለቱን ጎን ለጎን ማስቀመጥ this part and parcel of discipline ኦች ናቸው። ከዛ ባላልኩ እያንዳንዱ ነገር ከእያንዳንዱ ሰው ጋር ስትናገር የምታደርጋቸው ስርዓቶች አሉ። ዲሲፕሊን ጠብቀህ መነጋገራቸው አለ። ቅድም ኮሎኔል ጸጋዬ የተናገሩት ነገር አለ። ምንድን ነው ያለው? እኛ በወር አየር ኃይል ውስጥ ስልጠና ላይ training ላይ እያለን በወር አንድ ቀን ነው፣ አንድ ቅዳሜ ቅዳሜ ዕለት ጠዋት ትሄዳለህ፣ እሑድ ዕለት ትመለሳለህ። ስትወጣ ተሰልፈህ እዚህ ጋር ታሽተህ ነው እንደዚህ properly ንጽህናን ጠብቀህ ወጥተዋል የሚል ነገር ሳይቀር ነው እንትን አድርገህ የምትወጣው። ከዛ ውጭ በየቀኑ በየቀኑ ቀን ጠዋት ማታ ስትተኛ ካልሲህን አጥበህ መሰቀል አለበት። Bed inspection የሚባል ነገር አለ። ማንም ሰው አልጋውን ካልሲውን ሳያጥብ፣ ማንም ሰው ጫማውን ሳይጠ ጠርጎ እዛ ሳያስቀምጥ መተኛት የሚባል ነገር የለም። Part of discipline ነው። ስራ ላይ ከሄድክ በኋላ እንግዲህ ከገባህ በኋላ ያን ሁሉ ስልጠናዎችንም ጨርሰህ ስራ ላይ ከገባህ በኋላ እያንዳንዱ ለስራህ ማድረግ ያለብህ ነገሮች አሉ። ለምሳሌ tool box የሚባል አለ። እኔ technician ነበርኩኝ። ለ technician መፍቻዎች አሉ። የራሴ tool box አለ። ስሰራውዬ መጨረሻ ላይ አንድ tools ከዛ ውስጥ ከጎደለ አይሮፕላን ሞተር አስገብተን ከሆነ ሞተር ታስወጣ፣ ያ tools ካልተገኘ why አንድ ያንተ ስህተት ህይወትን የሚያሳጣ፣ እንግዲህ ነገርኩህ፣ ያን ያህል ንብረት ያን ያህል ህይወት ሊያሳጣ የሚችል ነገር ከመሆኑ አንጻር የዚህ ዲሲፕሊን ይሄ ethics ኖሮ በዲሲፕሊን ታንጸህ መውጣት አለብህ። ምንድን ነው፣ "Don't hide mistakes, it might cost life" ይባላል። ስህተትን እንዳትደብቅ፣ ህይወትን የሚያሳጣ ነገር የሚያስከፍል ነገር ይመጣል ይባላል። ስለዚህ ከዚህ ጀምረህ ነው የምትሄደው። ይሄ ክንድር ባለማ ስማ፣ እየበላህ እያለ እኮ የሆነ ነገር መጣ ሲባል እኮ ምግብህን አልጨረስኩም ብለህ የምትጠብቀው ነገር እኮ የለም። Have to shoot out በቃ እንደ ይህን እስከዚህ ድረስ ዲሲፕሊኑ የሰፋና የጠነከረ ነበረ።
እንግዲህ ለዚህ አንድ ማሳያነት ከኮሎኔል ጸጋዬ ስሜ ጋር ቅድም እያወራን ነበረ ወደ ፕሮግራሙ ከመምጣታችን በፊት። ይሄ የማዕረግ ልብስ ከ30 ዓመታት በላይ አስቆጥሯል፣ ግን እንዳለ ነው። ይህ ማለት በጊዜው ደግሞ ምን ይመስላል የሚለውን መሳል ነው እንግዲህ።
አየር ኃይል ውስጥ ዲስፕሊን ከፍተኛ ቦታ ነበረው። በአንድ ወቅት በሶማሌ ጦርነት ጊዜ initiator የሚባል አለ። ፓይለቱ አንድ አደጋ ቢያጋጥመው ያ መቀመጫው አስፈንጥሮ የሚያወጣው initiator የሚባል እና የለም። ምክንያቱም አሜሪካ embargo አድርጎብናል። ለአንድ አይሮፕላን አንድ ነው የሚወጣው። ያ አለቀ፣ ጊዜውን ጨረሰ። አሜሪካ አልሰጥም አለች። ሶማሊያ ፍጦ መጣሉ። በዚህ በኩል ምን ይፈጠር ምን ይኮ አሁን ጀነራል ፋንታ ነበሩ ያን ጊዜ አየር ኃይል አዛዥ። ይሄ የእናንተ ህይወት ከአገር ጉዳይ አይበልጥም፣ suicide mission ነው። ያለ initiator ትበራለህ ፓይለቱ ያለ initiative አንድ አደጋ ቢደርስበት ዘሎ አለመውረዱን እያወቀ ግን ወታደራዊ ትእዛዝ ስለሆነ እሳቸው እዛን ፈጽሞ mission ኑ አከናውኖ ይመለሳል። ይሄ እንግዲህ ከብረት የጠነከረ ዲስፕሊን ስለነበረ ነው።
በካምፕ ውስጥም ሆናችሁ እንዲሁ ከካምፕም ውጭ ሆናችሁ እናንተም ጋር እንደዛው በዓላት ይመጣሉ። እንግዲህ በቀደሙት ጊዜያትም እንዴት ነበር የምታሳልፉት በዓላትን? ምን ይመስል ነበረ?
Okay፣ እኛ አየር ኃይል ራሱ ያዘጋጀልናል። Mess ምግብ ቤታችን መዝናኛ ቦታችን አለ። በዛ ቦታ ላይ ፋሲካ ከሆነ ዶሮ አርዶ አሰርቶ ቢራ ደርድሮ ቄጠማ ጎዝጉዞ ደስ እንዲለን፣ ሌሊት ላይ እንደውም አንነሳም ካልን ጥሩምባ ተነፍቶ ተነሱ ተብሎ ነው እንበላ የነበረው። እና ዓመት በዓል በመጣ ጊዜ በጣም ደስ ብሎን እንድንውል ያደርገናል ድርጅታችን። ይሄ ምንድን ነው? ከዲስፕሊን አንዱ ነው። ምክንያቱም እኛ confidence በመስሪያ ቤታችን ላይ እንዲኖረን፣ ቤተሰቦቻችንን ትዝ እንዳይለን እንደዛ አስመስሎ ነበረ ዓመት በዓልን የምንውለው።
መዝናኛን በተመለከተ መቼም አየር ኃይልን የሚያክል እንደው ክፍል በጦር ኃይሉም ውስጥ በሲቪሉም ውስጥ የነበረ አይመስለኝም። ለኢትዮጵያ ምሳሌ ነበረ። አየር ኃይል በነገራችን ላይ በጣም ዘመናዊ institution ነበረ። አብዛኛዎቹ ኢትዮጵያ ውስጥ ያሉ መስሪያ ቤቶች በአስተዳደርም ሆነ አሁን በተጠቀሰው ረገድ ከአየር ኃይል ነበረ ብዙ ናሙና የሚወስዱት። እና በአየር ኃይል ውስጥ የበዓል ጊዜ የተለየ ነው። የቤት ስሜት እንዳይሰማህ፣ የተወለድክበት አካባቢ ባህሉ፣ ምኑ ሁሉ ይሄ ነገሩ ሁሉ ተጽዕኖ እንዳይሆንብህ እንድትደሰት፣ ለመሞት ዝግጁ እንደሆንክ ሁሉ በመዝናናት ጊዜ ደግሞ ያንን የሚያካክስ አድርጎ ነው አየር ኃይል ሁሉን ነገር የሚያዘጋጅ የነበረው። እና አየር ኃይል እኔ እንጃ፣ ወደ አየር ኃይል ክበቦች ሲቪሎች ሲመጡ ኢትዮጵያ ውስጥ እንደሌሉ አድርገው ብዙ ጊዜ ይቆጥሩ ነበረ። ምክንያቱም በጣም ጋሽ ሰለሞን እንግዲህ ያቅ ይሆናል፣ በእኛ ዘመን በጣም ሌላ ነበረ። እኔ በተለይ ብዙ ጊዜ ያው የክበብ ፕሬዚዳንት ሆኜ እንትን ብያለሁኝና በጣም ልዩ creative የሆነ ዝግጅት ይዘጋጃል። ምግቡ ምናልባት በዛን ጊዜ ቤተ መንግስት ሊሆን ይችላል እንደዛ የሚበላው። እና ስለ አየር ኃይል ዛሬ ስታወራ እኔ እንጃ ሁለተኛ ተመልሶ የሚመጣም ነገር አይመስለኝም። ለእነዚህ ልጆች በእውነቱ የትላንቱ የእኛ ጊዜ እንደገና ተመልሶ እንዲመጣላቸው ነው የምመኘው።
አየር ኃይል ውስጥ በዓል እንዴት ነበር የሚባለው ነገር፣ አየር ኃይል እኮ የተካኑ ሰዎች ይመሩት የነበረ መስሪያ ቤት ነው። በጣም ብቃት የነበራቸው ሰዎች ሰራተኛውን hold up ማድረግ፣ የሰራተኛውን ጭንቅላት የመስረቅ ስራ በጣም ይችሉበት የነበሩ ሰዎች ናቸው። ትልቁ ነገር ሁልጊዜ mission ነው። ሰራተኛው እንዳይሄድ ነው፣ እዛው ለማገድ ነው። ቤተሰቡን አስታውሶ የቤተሰቡን ናፍቆ እንዳይሄድ ነው ጥረት የሚደረገው ሁልጊዜ። እንዳልኩህ የምግቡ አይደለም መጠጡ፣ እንግዲህ መስሪያ ቤት መጠጡ ይጋብዝሃል፣ ምግቡ የተመቻቸ ነው። By the way ምናልባት ታሪክ I don't አንተም ታውቅ አይመስለኝም ሰለሞን ዲያቆን። አየር ኃይል ውስጥ እኛ እኮ ምግብ ወተት በቧንቧ ነበረ ከፍተን የምንጠጣው። By the way ምግብ ቤት መሀል ላይ ቁጭ ብሎ እየተመጣ እየተሞላ እየተቀዳ ነበር የምንጠጣው። ይህ ውሸት አይደለም። ምናልባት አቶ ሰለሞን እንደዛ የነበረ መስሪያ ቤት ነበረ። እና አየር ኃይልን የራስህ ቤትህ እንጂ ድርጅት ሌላ ነገር እንድትቆጥረውም አያስደርግህም ነበር። ከዚህ አንጻር አንድም ቀን ለአመት በዓል ሰራተኛ ለአመት በዓል ከሌ ጋር ካልሄድኩ እናቴ ጋር አባቴ ጋር የሚባል ነገር አልነበረም እና በጣም በተሳካ በተዋጣለት ሁኔታ ይከበር ነበር።
ስለ ዲሲፕሊን ያለን ትምህርትና የሚሰጠን ስልጠና አንድ አይነት ተመሳሳይ ቢሆንም ውትድርና ዓለም ውስጥ የማይተገብረው ይበዛል ብዬ ነው የማስበው፣ እንደኔ ማለት ነው። ቅድም ኮሎኔል ሲናገሩ እንደሰማችሁት ኮሎኔልን የሚያክል ማዕረግ ተሸክሞ ሲያልፍ እንኳን ቆሞ ሰላምታ የማይሰጥ ሰራዊት ሁሉ ያለበት ደረጃ ውስጥ ነው የገባ ነው። በእርግጥ ከዚህ 2 አመት እና 3 አመት በኋላ እየተሻሻለ የመጣበት ሁኔታ ቢኖርም አተገባበሩ ላይ ግን ልዩነት አለው። እኛ ከዚህ ጀምረን አሁን የምንማረው ከነሱ ነው፣ ትምህርት እየወሰድን የምንሄደው። ከአሁን በኋላ ይሄንን ልንቀርፈው እንፈልጋለን ብለን ነው የምናስበው። በዓል የምናሳልፈው እንደ ሰራዊት ወይም እንደ ውትድርና ህይወት ውስጥ የሚፈቀደው ሰራዊት በአንድ ላይ ሲኖር አብሮ እንዲያሳልፍ ነው የሚደረገው ማለት ነው። ማለት ውትድርና ቤት ውስጥ አድርግ አታድርግ የሚባል ነገር አለ። እሱ እንደ አንድ ዲሲፕሊን ነው የሚወሰደው። አብረን እየኖርን ለብቻ ማሳለፍ አይቻልም። ተጠርንፈን አንድ ላይ በህብረት ነው የምናሳልፈው። በህብረት ስናሳልፍ ተመሳሳይ የሆነ ምግብ ተደርጎ ተሰርቶልን ማለት ነው። ማለት በእንትን ሊለይ ይችላል በሃይማኖት ይሁን እንጂ አብረን እንድንጠቀም አብረን አንድ ማዕድ እንድንቀርብ ተደርጎ አይነት ነው መምሪያ የሚወርድልንም አብረንም ተመግበን የምናሳልፈው በዓላትን ማለት ነው። ይህንን ለማለት ነው። በዲሲፕሊን ግን የሚቀርን ነገሮች አሉን። ከእናንተ የምንወስደው ነገር ስላለ ለቀጣይ የምናስተካክለው ነገር አለ ብዬ ነው የማስበው።
Okay፣ እሺ፣ በዲሲፕሊን ያው ከአለቆቻችን እንደሰማ ነው ትንሽ በፊቱና ያሁኑ ትንሽ ወጣ ያለ ልዩነት አለ። ወታደር በመሰረቱ መንግስትም ሆነ ማንኛውም የሚፈልገው ስራውን ሳይሆን ዲሲፕሊን ነው መጀመሪያ። ያ military ዲሲፕሊን ከሌለው ተራራ የሚያፍርስ ምንም አይደለም። ተራራ አፍርሶና ታሪክ ከሰራ ወታደር ዝምተኛ ወታደር ይመረጣል። ይሄ ህግ ነው፣ ሳይንስ ነው። ምክንያቱም ማንኛውም ነገር በሂደት ሊለምድ ይችላል። ዲሲፕሊን ግን ከሆነ በጣም አስቸጋሪ ነው። የሚያጠፋ የበለጠ ከስራው ይልቅ የሚያጠፋው ከበለጠ አስቸጋሪ ነው። ማጥፋቱን ብቻ ሳይሆን ሌላውንም ይዞ ይጠፋል በጎን ማለት ነው። ስለዚህ በወታደር ቤት ዲሲፕሊን ዋነኛውና የህይወት መንገድ ሲሆን ይሄ ግን ምን ነው ዲሲፕሊኑ ደስ የሚለው ነገር ትገመገማለህ። በጋንታ በ team በአካል የሚባል አለ። ትገመገማለህ። ያን ነገር ታይተህ መንገድ ይዘህ መስመር እንድትይዝ ትሆናለህ። ያን ማትይዝ ከሆነ ደግሞ ወደሚመለከተው አካል ይገባል ማለት ነው። እና ምነው ለወታደርና ዲሲፕሊን በጣም ወሳኝ ነው። ባህል አከባበር በተመለከተ ያው እንደ አየር ኃይልም ባይሆንም ባለው ሀድ እንደ ግዳጅ አፈጻጸሙ ይለያል። አከባበር በምድር ኃይል ላይ ግዳጅ ላይ ያለን በግዳጅ ቦታና ባለው ቀጠና የሚዋጣም ነገር ከሆነ መቶ መቶ ብር ማውጠን ሙስሊም ምናምን ሳይባል ሁሉም ያዋጣል፣ ይከበራል። በቃ ባለው ተደስተን እንውላለን ማለት ነው። በሰላም ወረዳም ካለን እንደ ሁኔታው አይተን ብቻ ያው ተደስተን እንውላለን።
እንደ አየር ኃይል አጥጋቢም ባይሆንም ያው ተደስተን እንውላለን ብዬ አስባለሁ።
እኔ ዲስፕሊን አለኝ። አብዛኛው ከኔ ጋር አለ። አስተጣጠፌ ራሱ በምክንያት ነው። ምን ያክል ሴንቲሜትር እንደሆነ አውቃለሁ። ምክንያቱም ዲሲፕሊን ስላለ፣ ዲሲፕሊን ወሳኝ ስለሆነ አንድ ወታደር ወታደር የሚያስብለው ዲሲፕሊኑ፣ ያለዛ ምን እረኛ ነው፣ ዝም ብሎ ነው ማለት ነው። ዲሲፕሊን ካስተጣጠፍ ከአልባሳትም ጨምሮ ሊሆን ይችላል። መኝታው ራሱ ሲተኛም ሊሆን ይችላል። መኝታው ራሱ እንዴት እንደምትተጣጠፍ እንዴት እንደሆነ አለ እያንዳንዱ ነገር። ያን ሁሉ ዝርዝር ከገባን ብዙ ነገር አለ። ግን ምንድነው ካለው ጋር ከነበረው ካለፈው ጋር ማነጻጸር እኔ አልችልም። ያም አልችለው ችግሮች ሊኖሩ ይችላሉ፣ አይኖር ማለት ነው። ምክንያቱም ችግር ከሌለ መፍትሄ የለም። ችግር ሲኖር ነው መፍትሄ የሚኖረው ነው እኔ የማስበው። ምክንያቱም ተሸጋጋሪ ስለሆነ ከችግሮቻችን እየተማርን ነው ወደፊት የተሻለ ነገር መፍጠር ከቻልንም የምንፈጥረው። ዲስፕሊን ማለት ደግሞ አንድ ሰው የታዘዘውን መፈጸም ነው። አድርግ አታድርግ። እኔ የታዘዝኩትን ነገር ስፈጽም አለቃ ያዘኛል፣ ተቀብያለሁ ጓድ ብዬ መሬትም ተደፋ እኔ አሁን የሆነ ጊዜ ላይ አጋጣሚ የሆነ ግዳጅ ሄጄ ነበረ። በሆነ ነገር በጣም ተናደድኩና ከዛ የሆነ ቃላት ወረወርኩ ማለት ነው። ከዛ ተራራ ረጅም ተራራ ነበረ፣ ውጣ አለኝ፣ ውጣ አለኝ። እሺ ብዬ ወጣ። ምክንያቱም እሺ ውጣ በቃ ውጣ ስለኝ እሺ ብዬ ምክንያቱም ስለማውቀው ወጣሁ። ምሳ ሰዓት ነው፣ ምሳ ደርሶ ነበር። ተመልሼ መጣሁ ደርሼ አሁንም ተመለስና ሄዳለሁ። ምን ማድረግ ይችላል? ዲሲፕሊን። ምክንያቱም የታነጽኩበት መንገድም ስላለ ስለዚህ መሄድ ነበረብኝ። ሄጄ ሁለት ዙር ከተመለስኩ በኋላ ራሴ በረርኩ በራሴ ማለት ነው። ንዴቴ ገባኝ ማለት መናደደ በራሱ መልሶ አናደደኝ ማለት ነው። ስለዚህ ዲሲፕሊን ለአንድ ወታደር በጣም ወሳኝ ነው። ግን እንደዚህ ለቀጣይ ሊስተካከል የሚችሉ ብዙ ነገሮች ሊኖሩ ይችላሉ። በእኛ አቅም ወይ ደግሞ በእኔ አቅም ማድረገው ምንድን ነው? በእኔ በራሴ አሁን የራሴን አቋም አስተካክዬ ከእነሱም የተማርኩት በጣም ወሳኝ ወሳኝ ነገሮች አሉ። እነሱን ወስጄ ቢያንስ አራያ የሚሆንበትን መንገድ ነው መፍጠር የምችለው። ሌላው ከበዓል ጋር ተያያዘ ያው ወታደር ይታወቃል። ቤተሰቦቻችን በተለያየ አቅጣጫ ነው ያለ። እኔ አሁን ከመጣሁ ጊዜ ጀምሮ ቤተሰብ ሄጄ አላቅም። ከስራ ሁኔታ አንጻር ሄጄ አላቅም፣ አይቻቸውም አላቅም። ግን የሆነ እንትኖች ሲፈጠሩ ታድሶ የሚባል ፕሮግራም አለ፣ ይዘጋጃል፣ ይዋጣል። ሰብሰብ ተብሎ አንድ ላይ የሆነ ነገር ቢኖር አንድ ላይ በደስታ የሚያሳልፍ ማንም ሰው አያዝንም፣ ማንም ሰው አያዝንም። እንዲያዝን ስለማይፈለግ ቤተሰቡ ወንድሙ እዚህ ያለው ስለሆነ አብሮ ያለው ስለሆነ ከዛ አንጻር ሰብሰብ ተብሎ በአንድ ላይ ተከብሮ የሚውልበት በጣም ደስ ይላል። እሱ እኔ ሁል ጊዜ አንድም ቀን ቤተሰብ ሩቅ ቢሆንም ባዶነት፣ ብቸኝነት ተሰምቶኝ አያውቅም።
ያው ዲሲፕሊንና ውትድርና አይነጣጠሉም። የአንድ ሳንቲም ሁለት ገጽታዎች ናቸው ማለት ነው። ከመከላከያ ሴቶች መካከል አንደኛው ምን ይላል? ምንጊዜም የተሟላ ስብዕና ይላል። አንድ ወታደር ምንጊዜም ቢሆን የተሟላ ስብዕና ሊኖረው ይገባል። ቶሎ የሚናደድ መሆን የለበትም። ቅን፣ ሩህሩህ መሆን አለበት ይላል። እንደገና ምንድነው ከራስ በፊት ለሕዝብና ለሀገር ይላል። ጅብ ሊበላኝ መጥቶ ሊሆን ይችላል። የሆነ ጠላት ሊመታኝ ይችላል። ተኩስ ካልተባልኩ ያው እሞታለሁ እንጂ አልተኩስም። የትእዛዝ ነው ምንጊዜም። ውትድርና ቤት ምድር ኃይል ላይ በዓል በጣም ይከበራል። ምሽግ ውስጥ እንኳን ሳይቀር በደንብ ነው የምናከብረው። እንደሚታወቀው እህት ወንድም፣ እናት አባቶቻችን በሩቁ ነው ያሉት። እነሱን እንዳናስታውስ እዚሁ በቅርብ ያለው ጓዳችን ነው የኛ ወንድማችን፣ የኛ እህታችን፣ አባታችን፣ እናታችን ማለት ይቻላል። ስለዚህ እናት አባታችን እንዳናስታውስ በተቻለ መጠን ጭሱን አጨጭሰን ሰንደሉን ሁሉን ነገር አድርገን ብር አዋተን ቁጣ አድርገን ነው የምናከብረው። ስለዚህ ምንም በጣም ደስ የሚል በዓል ነው የምናከብረው።
መልካም እንግዲህ ጥሩ ነገር ወስዳችኋል ብለን እናስባለን። ጋሽ ሰሌ፣ እጄ ላይ አንድ የደረሰችው ወረቀት አለ። ከአንድ ወዳጃችሁ መሀል ነው የደረሰችው እና ወረቀቷ እንደ ደረሰኝ ነች። በጊዜው የደሞዝ መክፈያ ወረቀት ነች ብዬ አስባለሁ። በጎን ጽሁፏ "Detach and retain this stub" ይላል። ከላይ በኩል ደግሞ Ethiopian Air Force ይላል። ደሞዝ መክፈያ መሆኗ ነው። እንግዲህ ቀኑ፣ አዎ፣ check stub ነው። ቀኑ 20 ነው፣ 12ኛ ወር 81 ዓመተ ምህረት ይላል። እንግዲህ የ Ethiopian Air Force የኢትዮጵያ አየር ኃይል የአንድ በማዕረግ ደረጃ ያለ ሰው ደሞዝ ነች። ያልተጣራ 942 ብር ከ70 ሳንቲም፣ የተጣራ 505 ብር ከ6 ሳንቲም ይደርሰዋል ይላል። እንግዲህ እኛ አባቶቻችን በዚህ ደሞዝ ነው፣ በዚህ ደሞዝ እቺን ሀገር እዚህ ያደረሱልን። በዛሬው ፕሮግራማችን ብዙ ነገር ወስደናል፣ ብዙ ነገር ተምረናል ብለን እናስባለን። እኔም እንደ ወጣት በእናንተ እድሜ ስላለው ብዙ ነገር አውቀናል ብለን እናስባለን።
የምታስተላልፉት መልእክት ካለ እድሉን ልስጣችሁ።
እኔ እንኳን የተለየ መልእክት የለኝም። በየጎራው ለተሰለፉ የመከላከያ አባላት ዓመት በዓሉ የሰላም ጤንነት እንዲሆንላቸው እመኛለሁ። እንዲሁም ለኢትዮጵያ ሕዝብ በዓሉ የሰላምና የጤንነት እንዲሆን እመኛለሁ።
አዎ፣ እንግዲህ Christmas የክርስቶስ ልደት ነው። ስለዚህ ዓመት በዓላችን ነው። የትም ቢሆን ኢትዮጵያዊ ከሆነ Christmas ን ማክበር አለበት። ስለዚህ በጦር ግንባር በመዋደቅ ላይ ላሉት ለኢትዮጵያ ሕዝብ ጠቅላላው እንኳን ለብርሃነ ልደቱ አደረሳችሁ እላለሁ።
እሺ፣ በመጀመሪያ እንግዲህ ለዚህ ለአህዱ ሚዲያ ምስጋና ማቅረብ እወዳለሁኝ። ይህንን መልእክት ቅድም ጋሽ ሰለሞን እንዳለው በድሮና በዘንድሮ መካከል ያለውን ልዩነት ትውልድ ይማርበታል ተብሎ ታስቦ የቀረበ ፕሮግራም መሆን አለበት ብዬ አምናለሁኝና ይሄ ትውልድ ከዛሬ ከነበረው ፕሮግራም ብዙ ይማራል ብዬ አስባለሁ። በተረፈ ደግሞ ያው ኢትዮጵያውያን ነን። ልደት ትልቅ በዓል ነው። በቀዳሚነት በጦር ግንባር እየተዋደቀ ላለው ለሰራዊታችን መልካም የልደት በዓል፣ ከዛ ለኢትዮጵያውያን በሙሉ መልካም የልደት በዓል፣ ከሁሉ በላይ ደግሞ በዓልም ደስታም ምንም የሚኖረው የሀገር ነጻነት ሲከበር ነው፣ ሰላም ሲኖር ነው። ለሀገራችን የሚቀጥለው የልደት በዓል ሰላም ባለበት፣ ጦርነት በሌለበት፣ ሁሉም ወታደሩም ወደ ቤቱ ተመልሶ ከቤተሰቡ ጋር የሚያከብርበት ዘመን ይሁንልን።
በመጀመሪያ እንደተባለውም ለአሃዱ ቴሌቪዥን ምስጋና ማቅረብ እፈልጋለሁ። ምክንያቱም እንደዚህ አይነት ዝግጅቶችን ብዙ ጊዜ ተረስቶ የነበረን ሁኔታዎችን አስታውሶ ትውልዱ እንዲማርበት ለማድረግ ለተደረገው ጥረት ከፍተኛ ምስጋና ማቅረብ እፈልጋለሁ። በመቀጠል እንግዲህ ገናን ምናልባት በሕይወታችን በነበርንባቸው ሰዎች በእድሜ ልዩነታችን እንደተጠበቀ ሆኖ በተለያዩ መንገዶች ስናከብር ኖረናል። ማክበር ያልቻልንባቸው ሁኔታዎችም የነበሩበት ሁኔታዎች ነበሩ። እግዚአብሔር ደግሞ አሁን ላለ ሁኔታ አድርሶናል። እግዚአብሔር የተመሰገነ ይሁን። ሁላችንም በቀጣይም ሁላችንም ከዚህ በተሻለ አሁን በየሜዳው ያለ ጦር ሜዳ ያለ ወታደር አለ። ያም ጦርነቱ አልቆ ሰላም አግኝቶ ከቤተሰቦቹ ጋር ተቀላቅሎ ገናን በሰላም እንዲያከብር እንዲሆን መልካም የእግዚአብሔር መልካም ፈቃድ ይሁን። ሁላችንም እንኳን አደረሰን ማለት እፈልጋለሁ። አመሰግናለሁ።
ማለት በህይወቴ ወይም በውትድርና ዓለም ውስጥ በጣም ያስደነገጠኝ ነገርና በጣም ያስደስተኝ ነገር አለ። በጣም ያስደነገጠኝ ነገር ጥቅምት 24 ሰራዊት ባልታሰበ መንገድ ሲወጋና በጣም ያስደስተኝ ደግሞ ዛሬ እንደዚህ ብዙ ታሪክ ካሳለፉ አባቶቻችን ጋር ቁጭ ብለን ታሪክ ስንወራረስ ያየሁበት ቀን እጅግ በጣም ደስ ብሎኛል። እጅግ በጣም ነው የምናከብራችሁ፣ በጣም ነው የምንወዳችሁ ለማለት እወዳለሁ። ከዚህ በመቀጠል በዚህ አጋጣሚ በየግንባሩ ላሉ የሰራዊት አባላት፣ ጦር ግንባር ላይ ያሉ፣ እንዲያውም ባለቤቴ ላሊበላ ግንባር ነው የሚገኘው። እሱንም ቤተሰቦቼን፣ ልጄን፣ መላው የኢትዮጵያ ሕዝብን እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ ልደት በዓል በሰላም አደረሳችሁ ማለት እወዳለሁኝ። እናንተንም እጅግ በጣም አመሰግናለሁ። ማየት የምፈልገውን ሰው ስላየሁኝ እጅግ በጣም ደስ ብሎኛል።
በመጀመሪያ ይህንን የበፊትና የአሁን ወታደር በሚል ፕሮግራም እንዲዘጋጅ ላሰበ፣ ሀሳቡን ላመጣውና ለአሃዱ ቴሌቪዥን ታላቅ ምስጋና አቀርባለሁ። ከዚህ በመቀጠል ለእነዚህ ታላቅ ክቡር አባቶቻችን ረጅም ዕድሜ እመኛለሁ። ቀጣይ ደግሞ ለሚመጣው ነው ለሀገራችን ሰላምና እንዲሁም በቃ ሰላም ሆኖ ህዝቡ ወጥቶ በሰላም ተረጋግቶ የሚገባበትን ነገር እና ፍትህ የሚመጣበትን መንገድ እንመኛለን። የሁላችን ምኞት ነው። ከዚህ በመቀጠል ደግሞ ለመላው ቤተሰቦችና እንዲሁም ለምወዳቸው ለማከብራቸው ጓደኞቼ፣ በዱር በገደሉ ላሉ ለኢፌዴሪ መከላከያ ሰራዊት አባላት በሙሉ እንኳን ለጌታችን ለኢየሱስ ክርስቶስ ልደት በዓል በሰላም አደረሰን አደረሳችሁ እላለሁ። አመሰግናለሁ።
ሀገር ያው በብዙ ሁኔታዎች ቆስላ ደምታ ታውቃለች፣ ግን ወድቃ አታውቅም። በብዙ አይነት የታሪክ ሂደቶች ውስጥ ሀገር ታምሳ ታውቃለች። ነገር ግን ኢትዮጵያ ትሻገራለች። ነገ የተሻለ ነገ አለን። ያለፍንበትን ነገ ነበር ብለን ማውራታችን አይቀርም። ኢትዮጵያ ነገ የተሻለ እንትን የተሻለ ብልጽግና እድገት ይኖራታል። ልጆቿም ያስከብሯታል። አለን እኛ እስካለን ህይወት ይቀጥላል። ቀጣይ የሚመጣም እንዲሁ እያስከበረ የሚሻገር ነው የሚሆነው። ሀገራችን ኢትዮጵያ ሰላሟ ይብዛላት፣ ህዝቦቿ ከመከራና ከስቃይ የሚወጡበትን መልካሙን ነገር እመኛለሁ። ከምንም በላይ ሀገር ደህና ሲሆን ሁሉም ነገር ሰላም ይሆናል። ሌላው ስለ ቤተሰብ ምኞት ማቅረብ ካለብኝም ሀገር ደህና ከሆነ፣ ያለዛ ምንም ምኞት ማቅረቡም እንትን ላይሆን ይችላል። ግን በዋናነት የመከላከያ ሰራዊት አባላት አሁን በዱር በገደል ያሉ ጓዶቼ፣ በብዙ እንትን ውስጥ ላይ በተለያዩ ግንባሮች ያሉ እንኳን አደረሳችሁ ለማለት ፈልጋለሁ። እንዲሁም መላ ኢትዮጵያውያን ቤተሰቦች እንኳን አደረሳችሁ። ሀገራችን ኢትዮጵያ ትንሳኤዋ ቅርብ ነው፣ ታሸንፋለች።
አሁን የገና በዓል ነው። በዚህ ወር ኢየሱስ ክርስቶስ እንደተወለደ ሁሉ ኢትዮጵያም ጠላቶቿን ቀብራ ዳግም ትወለዳለች። ለመላው ኢትዮጵያውያን የክርስትና እምነት ተከታዮች በሙሉ እንኳን ለመድኃኒታችን ለኢየሱስ ክርስቶስ የገና በዓል በሰላም አደረሳችሁ። ለጋፋት አርማመንት ሰራተኞች በሙሉም እንኳን አደረሳችሁ ለማለት እወዳለሁ። በመቀጠል ደግሞ ግንባር ላይ እየተዋደቁ ለሚገኙት ለሀገር መከላከያ ሰራዊት፣ ለአፋር ልዩ ኃይል፣ አማራ ልዩ ኃይል፣ ሚሊሻ፣ ፋኖ ጥምረት እንኳን አደረሳችሁ። ድል ከእናንተ ጋር ነው። ለመላው ቤተሰቦች፣ ለአባቴ አቶ ታረቀኝ ኃይሌ፣ ለእናቴ ወይዘሮ የኔናት ታደሰ፣ ለእህቴ ወይዘሮ አልማዝ ታረቀኝ እንዲሁም ለእህቴ ወይዘሮ ዝናሽ ታረቀኝ እንኳን አደረሳችሁ። አመሰግናለሁ።
ውድ ቤተሰቦቻችን፣ ልዩ የገና በዓል መሰናዷችን ስትከታተሉት የነበረውን ይመስላል። በቤት፣ በስራ እንዲሁም ደግሞ በተለያዩ ቦታዎች ሆናችሁ ከፕሮግራማችን ጋር ጥሩ ጊዜ እንዳሳለፋችሁ ተስፋ አደርጋለሁ። ከፕሮግራማችን ጋር ቆይታ ያደረገው ቤሌማ ኢንተርናሽናል በዴይሊ ውሃው እንዲሁም ደግሞ ብናይ የፋሽን ዲዛይን እንዲህ ባማረ የፋሽን ልብሱ ከኛ ጋር አብሮን ቆይታ አድርጓል። ፕሮግራማችን እንግዲህ ይህን ይመስላል። ነገር ግን ፕሮግራማችንን ከማጠቃለላችን በፊት ጋሽ አንድ ትልቅ ጉዳይ አለ።
ይሄ ጉዳይ እንግዲህ የሰንደቅ ዓላማ ርክክብ።
እንግዲህ ጋሽ ሰሌ የቀድሞ ሰራዊት አባላት ቺን ሀገር እዚህ ያደረሱልን ማለት ነው። በዚህ ወቅት ለሀገር ደጀን ለሆኑ ትንታግ የመከላከያ አባላት ርክክብ ያደርጉልናል።
የሰንደቅ ዓላማ
እንግዲህ ኮሎኔል ጸጋዬ ስሜ ይሄን ባንዲራ በክብር ለትንታጎቹ የመከላከያ ሰራዊት አባላት ይሰጡልናል።
ዘማች ነኝ ቆራጥ እኔም ለሀገሬ፣ አልሻም ማየት ተደፍራ ድንበሬ፣ ለእናቴ ሲባል ቢጎላ ከላቴ አይልሰዋ ለውዲቷ እናቴ ዛም ማየት ተደፍራ ድንበሬ አልሳሳም ጭራሽ ምንም ለሕይወቴ ለእናቴ ሲባል ቢጎላ ከላቴ።
ይሄ ዋጋ የተከፈለበት ነው። እንዳልባል የተባለ የተሰየመ ስም አይደለም። ስለዚህ ለዚህ ዋጋ ለተከፈለበት ሰንደቅ ዓላማችን ሌላ ሀገሬ የሚሰማኝን ክብር ግዳጅ እፈጽማለሁ በሚል ቃል ገብታችኋል። እንግዲህ ቃላችሁ ደግሞ ተግባራዊ እንደሚሆን ተስፋ አለን። ኢትዮጵያ ታሸንፋለች።
እምዬ ኢትዮጵያ እናቴ እኮ ነሽ፣ እምዬ ኢትዮጵያ እናቴ እኮ ነሽ። ከፍ ብላ ትውለብለብ ይኸው ሰንደቅ ዓላማሽ፣ ሰንደቅ ዓላማሽ። ይህም ፕሮግራም ላደመቁልኝ ባካችሁ ለአባቶቼ ሞራል ስጡልኝ። የታለና አገሯ ያና አገሯ የሆነ አገሯ ምንጃር አገሯ ምንጃር አገሯ መረሬ አገሯ መረሬ ከንፈረ ሞንሟና ከዛው ተስሞላት ቀረላትና አይፈራም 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 ስላ ወሰሳላ ነጭ ጤፍ እየበላ ወሰላ ወሰሳላ አምባው ጃልዬ አምባው ጃልዬ አምባው ጃልዬ አምባው ጃልዬ ይወለድና አይከፍከፉ ያን ይሸከማል ከነ ድፍድፉ። አምባው ጃልዬ አምባው ጃልዬ እንኳን ባውደ ዓመቱ በደስታው ቀን፣ እንኳን ባውደ ዓመቱ በደስታው ቀን እንዲያው ባዘቦቱስ እስክስ እንል የለን። የታል? ሰቡል እንዴት ነው ገዳው? እንዴት ነው ገዳው? እንዴት ነው ገዳው? አይከለከልም ሳቅና ጨዋታ እንኳን በልደቱ እንኳን በጌታችን በልደቱ ቀን ማሲንቆ ሲመታ አይለባላል እስክስ አይቀርም ገዳዬ ገዳዬ ገዳዬ። አይከለከልም ሳቅና ጨዋታ፣ አይከለከልም ሳቅና ጨዋታ። በጣም ያስደሰተኝ የአቶ ሰሌ እስክስታ። ፈራም ፈራም አይፈራም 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 ሰሌ አይፈራም አይፈራም አይፈራም። እሰይስ ሆዲ